የቤቱ ካርታ አብርሽ እጅ ስለገባ ደስ ያላችሁ ቪዲዮውን like እያደረጋችሁት ብዛታችሁን አሳዩኝ። በክፍል 74 እና 75 ላይ ምን ምን አዲስ ነገር አለ? የመጀመሪያው ሙልጭ ምንም እንኳን ሰበብ ሆኖ ቢታሰርም ግን አሁን እየታገተ ያለው በልዩ ፋንታ ነው። ማርኮን እሱን አግቶ የያዘው ልዩና ርብቃ አንድ ላይ ሆኖ ለብቻቸው ለብዙ ዘመናት ሲያታልሉት እንደነበረ ማርኮን ደርሶባቸዋል። አሁን የሚፈልገው እሱን በማሰር የሆነ ነገር ብትሆን ነው ለሱ ብሎ ስለሚያስብ ብቻ ልዩ እየተንከረፈፈች እዚሁ ያገትኩበት ቦታ ትመጣልኛለች ብሎ ነው የሚያስበው። ማርኮን የመጀመሪያው ነገር የማያውቀው አንድ ነገር አለ። ካርታው አብርሃም እጅ የገባም አልመሰለውም። ነገር ግን ከረፈደ በኋላ ነው ልጁን ያገተው። ልዩና ርብቃ ብልጥ የሚሆኑ ከሆነ በዚህን ሰዓት ላይ አዎ ካርታው እጃችን ላይ ነው፣ እባክህን ሙልጭን ምንም እንዳታደርገው ብለው መመለስ ወይንም ደግሞ እኛ እስክንመጣ ድረስ እባክህን ተወው ማለት አለባቸው። ማርኮን አዎ ካርታውን ላገኘው ነው፣ ይዘውልኝ እየመጡ ነው ብሎ ስለሚያስብ ለጊዜውም ቢሆን ሙልጭን አንዳችም ነገር አያደርገውም። እስቲ ለሙልጭ ድምጽ እንሆናለን የምትሉ ካላችሁ ሙልጭ ምንም መሆን የለበትም እያላችሁ comment ኡን አጨናንቁት። ልዩ አንድ ጥፋት አጥፍታለች። አሁን ውሳኔዋን በዚህ የምናየው ይሆናል። ልዩ ከዚህ በፊት እዝራ እንደምትወደውና እንደምታፈቅረው ብዙ ድራማዎች ላይ ብታዩም ግን የዚህኛዋን አመለካከቷን አብዛኞቻችሁ አልወደዳችሁትም። ሙልጭን የት አስቀምጣ ነው እሱን የምታፈቅረው እያላችሁ አብዛኞቻችሁ ቅሬታችሁን ስታቀርቡ ነበረ። ልዩ እዛው ቤት ውስጥ እንዳለች አው ሙልጭን ማዳን ካለባት ቀጥታ ማርኮን አርጌ ያላትን ነገሮች ማድረግ ይኖርባታል። አሊያም ግን አያገባኝም ብላ ከተወችው ሙልጭም ቢሆን ዕጣ ፋንታው በማርኮን እጅ መሞት ይሆናል። ማርኮን በጣም ተናዷል። አብዛኛው ጊዜ እየተሸነፈ እንደሆነ ሲገባው ማነህ እየተባለ እንኳን በራሱ በድብቋ ፍቅረኛው ተነግሮታል። ወንድነት ጠፍቷል። እዝራ እንኳን እንደዛ እጅህን ሲሰብርህ ቅስምህንም ሞራልህንም ወንድነትህንም የሰበረው ይመስለኛል። አሁን በሴቶች እንኳን እየተሸነፍክ ነው ብላ እልሁን እያመጣችበት ነው። ማርኮን አይደለም እንደዚህ ተብሎ ይቅርና በ normal ም እንደተሸነፈ ከገባው እስከ መጨረሻው ድረስ ነው የሚሄደው ጭካኔው። ሙልጭን የያዘው ምንም እንኳን የጀርባ ታሪኩን ባያቅም ግን ሲያግዛቸው ነበረ ብሎ ስለጠረጠረ ነው። የልዩ ሐሳብና ርብቃ አንድ ላይ የተስማሙት ያኔ እሷን እየተከተላት እንደሆነ ከጀርባ ርብቃ ስላየች ቶሎ ብላ ተመሳሳይ ጃኬት ሙልጭን አልብሳ በሌላ መንገድ እንዲሄድ ነው። ወዲያው ሲደርስበትና ሲያየው ሌላ ሰው እንደሆነ በቀላሉ ካወቀ በኋላ ጥሎ ስለሚሄድ ነገሩን እኛም እንተርፋለን ብላ ነበር ያሰበችው። እንደሆነውም እንግዲህ ሙልጭ ወደፊት ለፊት ዞሮ ያኔ ማርኮንን ሲያናግረው ማርኮን እንደ ሁኔታው ከሆነ ሰው ተሳስቻለሁ ብሎ እንዲመለስ ነበረ። ማርኮን ግን እንደተታለለ ወዲያው ይገባውና ይህም ልጅ ከነሱ ጋር የሚያገናኘው ነገር አለ፣ ድራማቸው መሃል ላይ ስላለ ይህን ልጅ ማገት አለብኝ ብሎ ወዲያውኑ ያግተዋል። ባለቀ ሰዓትም ቢሆን ልጁን እንደዛ ደም እያስተፋው እየመታው ወዲያውኑ ያወጣጠዋል። መጨረሻ ላይ ግን ሙልጭ ይሸነፍና ወዲያውኑ ወደ ልዩ እንዲደውል ይደረጋል። ልዩም በቃ ልጁ ተርፏል ብላ ወዲያውኑ በደስታ ስታነሳው ግን ቀድማ የሰማችው የማርኮንን ድምጽ ነበረ። አሁን ምን ሊጠይቃቸው እንደሚችል ያስታውቃል። የመጀመሪያው ነገር የሚኖረው ካርታውን ይዘሽ አሁን የምጠይቅሽ ቦታ ወይንም ነይ ያልኩሽ ቦታ ትመጫለሽ ይላታል። ካርታው እጄ ላይ የለም አንዴ ሰጥቼዋለሁ ብላ የምትናገር ከሆነ ግን ነገሩ እዚህ ጋር ከባድ እየሆነ ይመጣል። ሙልጭ አብሮት ስላለ እሱ ላይ የሚፈልገውን ያህል ሊበቀለባቸው ይችላል። በሌላ በኩል እዝራም ቢሆን አሁን ላይ ድጋሚ ማርኮንን እየፈለገው ነው። ከጀርባው ሊያስደበድበው እንደፈለገ ከሰማ በኋላ ሰዎቹን ተመልሶ ሄዶ ማን እንደላካቸው እንኳን ሲያወጣጣቸው መጨረሻ ላይም እጃቸውን እየሰባበረም ቢሆን አወጣቷቸው ማርኮን እንደላካቸው ተናገሩ። ወደኋላ ተመልሰን ስናየው እዝራ እንደዛ እየተደበደበ ያኔ እየጮኸች የምትመጣዋ ሜርሲ ወይንም ደግሞ የማርኮን እህት ምን ያህል እንዳፈቀራት ያኔ ነው ያየነው። እንደዛ እየደበደቡት እንኳን እሷ ለሱ ብላ እየጮኸች ወደሱ እየመጣች እንደሆነ ሲያውቅ በጣም ፈገግታውን ሲያሳያት ነበረ። ወዲያውም ይነሳል። ሰዎቹን እንኳን ድጋሚ ያገኛቸው ከዛ በኋላ ነው። በሁለተኛው ትዕይንት የምናየው በክፍል 74 ላይ እሱ አውቆ የተመታውም ያልተመታውም ቦታ ላይ ተሻሽጎ ወደ ቤት ይመጣል። ያኔስ እሷ ጨክና ዝም ብላ ሳትጠይቀው እለፍ ብላ ታስገባው ይሆን ወይንስ ምን ሆነሃል ተጎድተሃል ወይ ብላ ትንከባከበኛለች ብሎ ነው ያሰበው። ገና ከውስጥ ሲገባ ግን ሆን ብሎ ነበረ ራሱን እያሻሸገ የገባው። ልጅቷ መሸነፍን አትፈልግም። የጀርባ ታሪኳ የተለየ መንገድ ስለሆነ እሱ የሚያስበው እኔን እንደ ሰራተኛ አይቶ እንደ ሌሎች ሴቶች ሊያሸንፈኝ ይችላል፣ ነገር ግን እንደዛ አይደለሁም፣ ችግር ነው እዚህ ቤት ውስጥ ያስገባኝ ብላ ነው ለራሷ የምትናገረው። እዝራ ደግሞ በራሱ በኩል እቺን የመሰለች ሰራተኛ መቼስ ታምራለች invest ከተደረገባት ብሎ ስለሚያስብ እውነትም ሰራተኛ መስሏት ነው እየጀነጀናት ያለው። እውነተኛ ማንነቷን ግን ያወቀለት ከዚሁ የባሰ እጥፉን ይወዳታል። ክብሩም አለ፣ ለማን ብላ ወደዚህ ቤት ውስጥ እንደመጣችም ጭምር ስለሚያውቅ ያኔ የበለጠ ጥልቅ ፍቅር ውስጥ ይገባል። የዲናን ጉዳይ ስናነሳ ዲና አሁንም እዛ ቤት ውስጥ ድራማ መስራቷን አላቆመችም። የመጀመሪያ ድራማዋ ካልተሳካላት ወደ ሁለተኛው ትሄዳለች። አንደኛው ድራማ እዛ ቤት ውስጥ ራሷን ቀይሬያለሁ ወይንም ደግሞ ጸባይን ሁሉንም ነገር አስተካክያለሁ ብላ የአብርሽን ልብ ድጋሚ ደካማ ማድረግ። ያ ካልተሳካላት ግን ወደ ትክክለኛ ማንነቷ ተመልሳ ሙሉ ለሙሉ ያንን ቤተሰብ በትና ትወጣለች። ዲና ይህን ብታስብም ግን አብሯት ያለው ማርኮን ነገሩ አልገባውምና እሱም እየተቀየረ እንደሆነ ትነግረዋለች። ያ ማለት እንደ ድሮ ቆፍጣና አይደለም፣ ወንድ ወንድ እየሸተትክ አይደለም፣ እጅህንም ተሰብረህ ድጋሚ ልብህ ተሰብሮ ይሆናል ወይ እያለች እሷን ለማደፋፈርና ወደ ሰይጣን ለመቀየር እየሞከረች ነው። ራሷ ግን ጸባይኛ ሆና ከዚህ በፊት ያጠፋቻቸው ጥፋቶች እንዳለ በጣም እንደጸጸታት ለአብርሽ ለማሳየት እየሞከረች ነው። አብርሽ ግን ቀድሞውኑ በልጁ ምክንያት በጣም ክፉኛ ስለተጎዳ ያንን የሰበረችውን ልቡን መቼም ቢሆን መጠገን እንደማትችል እያሳያት ነው። እሷ ግን ላጠፋችው ጥፋት ምን ያህል እንደተጸጸተች ለማሳየት አንዴ ራሷን ለማጥፋት ስትሞክር፣ አንዴ መሬት ላይ እየተንከባለለች ስታለቅስ ከቤቷ አትወጣም። በጭራሽ እሱ ያለታን ነገር ነው የምታደርገው። ይህን ሁሉ ብታደርግ ግን አብርሽ አሁንም ቢሆን ልቡን ለአንዲትም ለጥቂትም ሰዓት ክፍት አላደረገላትም። ይሄ ደግሞ በአብዛኞቻችሁ ምስጋናን አግኝቷል። አብርሽ እንደዚሁ ከቀጠለ አንዳቸውም ቢሆን ሊያታልሉት እንደማይችሉ ያሳየናል። እንደ በፊቱ የሚመለስ ከሆነና ካሸነፈችው ግን ድጋሚ ክፉኛ ትጎዳዋለች። እስካሁን ለምንድን ነው ከዛ ቤት ያላስወጣት? ምናልባት ሁለተኛ እድል ሊሰጣት ተዘጋጅቶ ይሆን ወይ? በአብርሽ ጣልቃ መሃል ውስጥ አንዳቸውም ማንም ጣልቃ አይገባም። እሱ ልጆቹንና ማርዳንም ጭምር ምን ያህል አንድ ላይ ሲሆኑ ደስ እንደሚሉ ታውቃላችሁ። ይሄን የሚያውቀው እዝራ ብቻ ነው። ነገር ግን አሁንም ቢሆን እዛ ቤት ውስጥ ያለው ማርኮንና እሷ ከዛ ቤት ካልወጡ ቤቱ እየተረበሸ እንደዚሁ መቀጠሉ አይቀርም። ሙልጭ ከዚህ በኋላ እንዴት ሊያመልጥ ይችላል? ሙልጭ በማርኮን እንደታገተ ታውቃላችሁ። ከዚህ በኋላ ሊያመልጥ የሚችለው በራሷ በልዩ ምክንያት ብቻ ነው። ልዩ ከዚህ በፊት ሙልጭን ፊት እንደምትነሳው ታውቃላችሁ። ሙልጭ ግን በዛ ምክንያት ብዙ ነገሮችን አጥቷል። ለሷም ፍቅሯን እንዴት ትቀበለኛለች ብሎ በተስፋ ሁልጊዜ እየተመላለሰ ያያታል። እሷ ግን ከሌላ ሰው ወንድ ይዟት ፍቅር ይዟት ነበረ። ልታስመልጠው የምትችለው ብቸኛዋና ከዚህ በኋላ ፊቷንም ከእዝራ አንስታ ወደ ሙልጭ ልትመልስበት የምትችለው ብቸኛው መንገድ ይሄ ነው። ለእሷ ሲል እንደታገተ ታውቃለች። እዛ እየተቀጠቀጠ ምን ይድረስበት የምታውቀው ነገር የለም። የመጨረሻው ሰዓት የተደወለላት ከማርኮን ነው። አሁን ላይ እሷ ምን ማድረግ እንዳለባት በደንብ ታውቃለች። ማርኮን የሚፈልገው ካርታውንና ብሩን ነው። ልዩ ለሙልጭ መስዋዕት መሆን ካለባት ካርታውን ከአብርሽ እጅ እንኳን ቀምታ የመመለስ እድል አላት። ርብቃና ልዩ ግን በዚህ ሁኔታ ላይ ይጣላሉ። በጭራሽ ካርታውን መልሰን ለሱ መስጠት የለበትም። በጣም ትልቅ ጥፋት ነው የሚያጠፋበት። እያንዳንዳችን እንበተናለን። ይህን ማድረግ የለብሽም። ሙልጭን የምናስመስልበት ሌላ መንገድ መፈለግ አለብን። ልዩ ግን በዛ ሰዓት የሚታያት የሙልጭ ስቃይና በቀሉ ነው እንጂ ሌላ ነገር አይታያትም። ለማርኮን የሚፈልጉትን ነገር በሰዓቱ ካልሰጡት ሙልጭን ክፉኛ ሊጎዳው ይችላል። ይሄ ሁላ እንዳለ ሆኖ ግን ለማርኮን መድኃኒቱ እዝራ ብቻ እንደሆነ ታውቃላችሁ። እዝራ ከዚህ በፊት በቀላሉ እጁን እንደሰበረው ጭምር ይባስም ብሎ በዚህኛው ባለፈው ክፍል ላይ ያኔ እጁን ያሰበረውንና በዛ ላይ እሷን ሲከተላት እህቱን ሲከተላት ሄዶ ከጀርባ ያስቀጠቀጠውን part ታውቃላችሁ።
እዝራ አውቆም እየተደበደበ የነበረው ፍቅሩን ለማግኘትና በሚወዳት ልጅ አሳዛኝ ስሜቷን ለማየት ሲል ነበረ። እንዳሰበውም ተሳክቶላታል። እዝራ አሁን ላይ ከዚህችኛዋ ልጅ ጋር በጣም ክፉ የተለየ መንገድ እያያት ነው። ጅልም እያደረገው ነው ብላችኋል አብዛኞቻችሁ። ነገሩ እንደዚሁ ከቀጠለ እዝራም ቢሆን ይህንን ጉዳይ በጣም በአፋጣኝ የሚሄድበት ከሆነ ማርኮን ይህንን ነገር እያየ ይመጣል። ከእህቴ ላይ ፊቱን ማንሳት አለበት። እሷ ላይ ለሚያደርጋቸው እያንዳንዳቸው እርምጃ አስከፍሏሉ ማለቱ አይቀርም። ማርኮንና እዝራ በሌላ ነገርም ባይገናኙ እህቱን ብቻ እየጀነጀናት እንደሆነ ካወቀ ሁለቱም የሚጣሉበት መንገድ በጣም ብዙ ነው። ማርኮን ግን በልበል እያሉት አሁን መሸነፉን እያየ ሲመጣ በጣም የባሰውን ልጁን ወደ ሰይጣን እየቀየሩት ይመጣሉ። ማርኮን አውሬ ይሆናል ሰው እስከ ማጥፋት ድረስ። በዛ ላይ ዲናን ሰምታችኋታል። አውቃ ውስጡ ያለውን ሰይጣን ለማስነሳት ስትል ጅል ሆነሃል፣ እየተቀየርክ ነው፣ አሁን የዋህነት እያጠቃ ነው፣ ሴቶቹ እንኳን ሳይቀሩ አንተን እየተጫወቱብህ ነው ትለዋለች። ማርኮን ይህንን ነገር ሲሰማ በጣም ነበረ ጆሮ ላይ ጢን ያለበት። ምክንያቱም ሴቶቹ እንኳን አታለውሃል ብላ ዲና ስትነግረው በጣም ነበር የተናደደው። ለዛም ነበረ ልዩን ለመበቀል ሲል ሙልጭን ይዞ አፍኖና ሲቀጠቅጠው የነበረው። አሁን ልዩ የተባለችበት ቦታ ድረስ ካልመጣች ሙልጭን ክፉኛ ከዚህ በላይ ሊጎዳው እንደሚችል ያስረዳታል። ወዲያው ትመጣለች። በእሷ ፋንታ ሙልጭን ይለቀውና እሷን ይይዛታል። የዚህን ሁሉ ሚስጥርና ጉድ የምታውቀው ርብቃ ብቻ ስለምትሆን ርብቃ እርዳታ ለመጠየቅ ስትል እዛ ቤት ውስጥ ወሳኝ ለሚባሉ ሰዎች ትናገራለች። ለምሳሌ ለእዝራ። እዝራ ይህንን ነገር ሲያውቅ ከማርኮን ጋር መጣላቱ አይቀርም። ማርኮንን ክፉኛ ከጎዳው ግን እዛው የሚወዳትና የሚያፈቅራት ልጅ ሜርሲ እሱን ትጠለዋለች። ወንድሜን መታብኝ፣ ቀጠቀጠብኝ ብላ መናገሯ ስለማይቀር ያንንም ስለማይፈልገው ነገሩ ግን እዝራ እውነቱንም መሃላቸው ያለውን ነገር ምንም ስለማያውቅ ያኔ ማርኮንን ክፉኛ ሊጎዳውና እስከ መስበር ድረስ ሊያደርሰው ይችላል። በዚህ ሁኔታ ላይ ድራማ ወደ ምን እያቀና ነው? አብዛኞቻችሁ እዝራ ከመጣ በኋላ ነው ይሄ ድራማ የተመቻችሁ። ሌሎቻችሁ ደግሞ ከክፍል አንድ ጀምሮ አይታችሁታል። ብቻ ድራማውን እንወደዋለን የምትሉ እስካሁን ድረስ አብራችሁኝ ያላችሁ ሰዎች ይህንን channel subscribe ማድረጋችሁን አትርሱ። ቀጣዩ ክፍሉ እንደተለቀቀ እንደዚሁ በ community መስኩ ስለምለቅላችሁ እዚሁ ቻናል ላይ active መሆናችሁንም ከልብ እያመሰገንኩኝ ሌላ ቪዲዮ ላይ እስክንገናኝ ድረስ መልካም ጊዜ።